የተከበረ ባል እንዳለሽ ነው።
ባል የለኝም፣ ባል የለኝም።
ማለት
አጋብተሽኛል። ምንድን ነው? ባል የለኝም።
እኔማ ለምን አጋባሻለሁ?
ባል የለኝም።
ማለት
አጋብተሽኛል። ምንድን ነው? ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ የጠራሽኝ? ይኸውልሽ፣ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
እያስፈራራሽ አይደለም። ስነ ስርዓት ይኑርሽ።
ታላቂ ነሽ።
አይመለከተኝም፣ አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ።
ንቀት ግን ሌላ ነገር የሚመስልሽ የሚሳካብሽ ከሆነ አፍሽን ዝጊ። እንዳትነኪኝ፣ እንዳትነኪኝ።
ነገርኩሽ። ዞር በይ ከእህቴ ባል ላይ ዞር በይ።
እንዳትነኪኝ።
ዞር በይ ከእህቴ ባል
እሱን ዞር አድርጊው። እሱን ዞር አድርጊው።
እንዳትነኪኝ።
ምንድን ነው? በሽተኛ ናት። ጤና የለሽም፣ ጤና የለሽም።
በጣም ነው የማከብርህ። ገባሽ አይደል? አንድ ነገር ማሰብ አለብሽ። አንቺ ex ነሽ ለሱ ሁሌ። Ex ደግሞ መቼም right ሆኖ አያውቅም። ሁሌ ex ነው።
ሂጂ በቃ፣ ሂጂ፣ ሂጂ፣ ሂጂ ሜሮን፣ ሂጂ በቃ።
አጠገብ ከዚህ በኋላ አጠገቡ ድረሽና እማረግሽ።
እኮ ሂጂ በቃ።
እስቲ ታይኛለሽ።
አንቺ ከዚህ በኋላ አጠገቡ በቃ የዛኔ እውነት እኔ ሜሮን አይደለም አሳይሻለሁ።
እኮ በቃ ሂጂ ሜሮን፣ ሂጂ በቃ። ሜሮን ምን እየሆንሽ ነው?
አንተን ስለማከብር
ክብር አይወድልሽም። ክብረ ቢስ።
ምንድን ነው የምትከራከሪው? ቆመሽ አንቺ
ምንድን ነው? ምን ላድርጋት? ምን ላድርጋት? አንተን አክብሬ እኮ ነው ያናገርኩህ። ከአንድ ሁለት ጊዜ እንደዚህ አይነት ነገር ሲፈጠር አንተ ለእኔ ክብር የለህም እንዴ? ምን አይነት አስተሳሰብ ነው?
ይህንን ነገር ለምን እንትን ትያታለች? ፍቅር እንዴ ትተሻት አትሄጂም? ለምን ትከራከሪያታለሽ ከእሷ ጋር?
አንተ ካልመሰለ ይቅር ምን
አንዱ ስታስረጂ አንዱ እንደዚህ ነው ይላል። Real ነገር እንትናቸውን
አንድ ቀን እውነታውን ስታውቁ ድራማ
ጠብቁ ተብላችኋል። ጠብቁ በቃ ተረጋግታችሁ መጨረሻውን ጠብቁ ተብላችሁ። ከዚህ በላይ ድራማ ነው ብላችሁ መናገሩ ይህንን ያክል እናንተ መጠበቅ ያቃታችሁ።
ሰርታለች፣ ቪዲዮ ሰርታለች። ቤተሰብን ይቅርታ
ሀሳባቸው ነገር እንጂ ቪዲዮ
እና አስተማሪ የለውም።
ጽጌ መታለች።
የሆነ የሰው ባል መውሰድ ዳኒ እንደሚችል፣ ሚስትም ደግሞ ከቤት ወጥታ እንደምትሄድ ሲጀመር
ኧረ ይሄ እነሱ
ሩታ ባህሪ ነው። መጀመሪያ አልቅሳ ስለመጣች፣ በእውነተኛ ታሪኩ አልቅሳ ስለመጣች በዛ ነው።
እየተለማመዱ ነው። እየተለማመዱ ነው እነሱ ፊልም።
ግን ያስጠላል፣ በጣም
ያስጠላል። አያስተምርም እኮ አያስተምርም። ሲጀመር ትምህርት የለውም።
ምንም ትምህርት የለውም። እኔ አሁን ባሌን ትቼ በቃ ቤት ባሌን አስቀምጬ ከዘመዶቼ ጋር ከውሽማዬ ጋር
ጀግና ጀግና ነው።
ቤተሰብ ሰላም።
መሲ እንዴት ነሽ? ደህና ነሽ?
አለሁልሽ። አንቺዬ አብርሽ እኮ ፍቅርዬን አስደበደባት ዛሬ።
አዎ እንግዲህ ምንም ማድረግ አይቻልም። ያው ወደ ድራማው ተቀላቅላለች። እንግዲህ ምንም ማድረግ አይቻልም።
እኔ ገብቼ መላክም አላየሁትም፣ ገብቼ አላየሁትም። የፍቅር ቤተሰቦች አብርሽ ቤት ገብታችሁ እንዳትዩት፣ በቃ እንዳትዩት።
እኔ አላቅም አላቅም። ይሄ ትምህርት የለውም፣ ትምህርት የለውም፣ ምንም ትምህርት የለውም። ይሄ ትምህርት አለው ብለው ካሰቡ ተሳስተዋል። ምንም
ሰውን እያደነጋገሩ ነው።
ግን በነገራችን ላይ መጨረሻ ላይ ተመልካች እንዳያጡ፣ ተመልካች እንዳያጡ ብዙ ሰው እየሄደ ነው። በነገራችን ላይ ተመልካች
የደበረኝ ነገር ምን እንደሆነ ታውቃለህ?
ስሚ ብሌን፣ እንደኔ ፍቅርዬ የሚወደው ሰው የለም። Subscribe ን ገብቼ አንስቻለሁ፣ ከሱ ላይ አንስቻለሁ። አልፈልጋቸውም።
አላረኩም። አይቼ ብቻ ነው አልቅሼ የወጣሁት። የምር።
ስምኝማ አንዴ ማለት ነው።
ምን like ነው ከፍቅርዬ ቤትም subscribe ን
እኔ ይሄ ድራማ ቢሆንም
አብርሽ ደግሞ ጋራ የመጣ ነው ያረኩት ከሱ ላይ አንስቻለሁ።
ይሄ እኮ ታውቃላችሁ፣ ህሊናችሁ ማለት ነው የምታውቁ፣ ምናልባት የምታስተውሉ ሰዎች ካላችሁ ይሄ ምንም ምንም ከመጀመሪያው ጀምሮ የነዚህም የነዛም እውነተኛ ታሪክ አይደለም፣ ግን
አንድ ነገር ልንገራችሁ። እዚህ ጋር ፋንዲሻ family ዎች አንድ ነገር ልንገራችሁ። ሁሉም mute አድርግና ይኸውላችሁ እዚህ ጋር ፍቅር ጎበዝ ጎበዝ አትበሉ። خلاص እሷ የራሱ ስራ።
አንቺ ስላልሽ እሷ ታቆማለች። አንቺ ስላልሻት እሷ ስራውን ታቆማለች። ሰላም።
እይታ ሲያጣ ያቆማሉ።
ብዙ
እይታ ሲያጡ ያቆማሉ።
ተደማመጡ።
አዎ።
እንዴት ነሽ ሩቅዬ? ደህና ነሽ?
ሀዩዬ ነይ ውጭና ኢሞ ላይ ደውይልኝ። ውጭ ኢሞ ላይ አሁን ብሌንዬ ትናንትና just ትናንትና አንቺ ጋር መጥቼ ተጠቅሜ ነበር እና ይህን አሻንጉሊት ፉአድ መጥቷል ኤፍሬም ቤት ብዬ ጠርቻችሁ ሂጄ ነበር አይደል ማሚ ትናንትና?
አዎ መጥቻለሁ እኮ እኔ። ታዲያ በዛኛው ስልኬ እኮ ገብቼ እያየው ነበር እኮ።
No አይደለም፣ ዛሬ ጠዋት ተደውሎ ብሌን ቤት ሄደሽ አልቅሰሻል ተብሎ ተሰደብኩ ማለት ነው። ስለዚህ እኔ just ትናንትና መጥቼ ጠርቻችሁ ወጥቻለሁ። እንደዛ ሁለት አሻንጉሊት ልኬላችሁ ሂጃለሁ አይደል ብሌንዬ?
አዎ።
አመሰግናለሁ የእኔ እናት እኮ። ስለዚህ መሰደብ አይጠበቅባችሁም ማለት ነው። እውነት ለመናገር ስድብ ቢቀር ይሻላል።
ማን የሰደበሽ?
ተደውዬ በግል ስልኬ ተደውዬ ተሰድቤያለሁ። ችግር የለውም። የሰደበሽ ሴትዮ ችግር የለውም። የራሱ ሆነ። ሀዩቲ ሁለተኛ ይሄንን ድጋሚ እንዳትነግሪው እንዳታወሪ። ሁለተኛ ማድረግ ያለብሽን ነገር ሁለተኛ እንዳትናገሪ። አለዛ ኢሜል ደውልሽና አላወራሽም። እሺ እናቴ ያው ትጫወቻለሽ።
አይ ወርዳለሁ፣ ወርዳለሁ፣ እመጣለሁ። ብሌን ተመልሼ እመጣለሁ። ውዴ።
ቅድስቴ።
እሺ ውዴ።
ወይ ማሪ እንዴት ነሽ?
የኔ ልዩ እንደምወድሽ ታውቂያለሽ። ብሌን የኔ እናት አመሰግናለሁ። የኔ ውድ እህት ሀዩዬ ውጭና ደውይልኝ። እሺ እኔ ብሌኔ ማንም ሰው ይሄን ነገር ሁለተኛ እንዳወራ እንዳትፈቅጂላቸው። እሺ እናቴ። እሺ።
እሺ ውዴ። እኔ የት ሄጄ ነው የተወራው? አልገባኝም።
ምን አይ አይደለም። በዙ ላይ ሁለተኛ እዛ ቤት እዛ ቤት እዛ ቤት እዛ ቤት የሚባል ነገር የለም። አላህ ይረዝቃቸው። ስሩ። ምንም ነገር ማድረግ ያለባቸው ነገር ራሱ በውስጣቸው አድርገው
እነዛ ሰዎች ደግሞ በእኔ እናንተ ግንኙነት ደስተኛ አይደሉም እና
Dove is different. Ordinary soaps dry your skin, while Dove
ነው እንዴ ማሬ?
ሁሉ ሰጥተዋታል። ማስታወሻ ብሎ ነው መጀመሪያ አካባቢ አይታችሁ ከሆነ ማለት ነው። እና ፍቅር ከማንም በማንም እንትን የምትል ልጅ አይደለችም። እንደ ትንሽ ናት። ማናት ሩታ በጣም በእድሜም ትበልጣታለች። ሩታና ፍቅር ሰማይና ምድር ናት። ስለዚህ ሜሪ የምትባል ግን ከመሀላቸው ከሁሉም ብትወጣ ደስ ይላል። ሜሪ ማለት ከምንም አትስተካከልም፣ በኃይል የምታደርገው ነገር ነው። እኔ አሁን በዛ ሰዓት እኔ ፍቅር ጓደኛዬ ብትሆን ወይ እህቴ ብትሆን እውነት እኔ ራሴ ድራማም ሆነ ምንም እርምጃ ወስድባታለሁ ባሉበት ቦታ ማለት ነው። በማስፈራራት ወይ በመምታት የሚሆን ነገር የለም። Plus ደግሞ አብርሃምን በጥፊ ስትመታው እኛ ለሌላ ሰው ድረናታል፣ ሩታን ድረናታል፣ ወረቀትም የላቸውም ፊርማ የላቸውም ብላ ራሷ ተናግራለች አይደል እንዴ ሜሪ?
እነሱ በበጠበጡበት ልጅቷ ምን አገባት?
እኮ።
አሁን ማለት ነው አብርሃም ስርዓቱን ያዝ፣ አብርሃም ስርዓቱን ያዝ፣ ክብሩን ይጠብቅ።
አሁን
ከለስ
አብርሃም መመለሱ አይቀርም።
አያስመታት።
ሩታ ጋር መርመጥመጡ አይቀርም አብርሃም።
ወደ ትዳሩ ይመለስ።
አለቻት እኮ፣ እኔ እኮ ትዳራቸውን አልበጠበጥኩም ስራዬን እየሰራሁ ነው አለቻት ለሜሪ ቢገባት ማለት ነው። እነሱ ግን በኃይል እየተጠቀሙ ነው፣ በኃይል እየተጠቀሙ ነው ማለት ማንም ሰው የሚከራከርላት የለም ለፍቅር።
አዎ ማንም የለም።
የፍቅር ጓደኛ ግን በዚህ አጋጣሚ መናገር እፈልጋለሁ። ፉፉ የሚባል ልጅ ለፍቅር አይመጥናትም፣ አይሆናትምም ከነጭራሹ ማለት ነው። በሃይማኖት ምናምን ሳይሆን ሊሆናት አይችልም። ልጁ ገና ፈላ ልጅ ነው። Plus ፍቅር ምን እንደሆነ የማያውቅ ልጅ ነው። ሁለተኛ ነገር እሱ እቤት ውስጥ ራሱ የሚሰሩት ስራ ላይ ወንበር ሁሉ አንስቶ ሲመታት ነበር፣ እያስፈራራት ነበር። መንገድ ላይ ራሱ ቦርሳ ድንጋይ አንስቶ ሁሉ እንትን ሲላት ነበር እና ፍቅር ምን እንደሆነ የማያውቅ ልጅ ነው። So ያም ሆነ ከእሱ ልጅ ጋር ባትመለስ እኔ ደስ ይለኛል፣ እንደ አንዲት ተመልካች ማለት ነው። ግን ድራማቸውን በጣም እየተጫወቱት ነው።